በማስተማር፣ በማሳወቅ፣ በማስፈራራትም ሆነ ግብረ ኃይል በማቋቋም ሊቀረፍ ያልቻለው የኢትዮጵያውያን ሕገወጥ የሳውዲ አረቢያ ጉዞ ዛሬም አልተገታም። ለደላላም ሆነ ለመንገድ መሪ ብዙ ሺህ ብር ከፍሎ ባህር አቋርጦ በሐሩርና በበረሃ ጉዞ ቁም ስቅል አይቶ የሞተው ቀርቶ የተረፉት በከፍተኛ ወታደራዊ ዘብና በዘመናዊ ቴክኖሎጂ የተደገፈውን የሳውዲን ድንበር አልፎ ለመግባት ጥቂቶች ይችሉ ይሆናል። አብዛኞቹ ግን በሳውዲ የጸጥታ ኃይሎች ቁጥጥር ስር ይወድቃሉ። ከነዚህ ብዙሃን ከፊሎቹ በሕገወጥ አዘዋዋሪዎቻቸው የተሰጧቸው ዕቃዎች ወይም ሸክሞች አደንዛዥ እጽ ሆነው ይገኙና አንድም በድንበር መጣስ ሁለትም በአደንዛዥ እጽ አዘዋዋሪነት ክስ ተመስርቶባቸው በሳውዲ እስር ቤቶች ያሉ ኢትዮጵያውያን በርካቶች ናቸው። በሳውዲ አረቢያ የኢትዮጵያ ኤምባሲ የዳያስፖራና የቆንስላ ጉዳዮች ዘርፍ ኃላፊ አቶ ፈይሰል አልይ እንደሚሉት በሳውዲ አረቢያ በየእስር ቤቱ ያለው ኢትዮጵያዊ ሁኔታ አሳሳቢ ነው።
ከ20ና ከ20 ዓመት በላይ የተፈረደባቸው የእስር ጊዜያቸውን ጨርሰው ወጣት ሆነው መጥተው አርጅተው ያለሙት ያሰቡት ሕይወት ሳይሳካላቸው ለከፋ ችግር ተጋልጠው ወደ ሀገር የሚመለሱ ዜጎች ቁጥር ከፍተኛ ናቸው።
በረሃ ከቀሩትም ሆነ እስር ቤት ከታጎሩት ሌላ የሳውዲ አረቢያ መንግስት እንዳስታወቀው ከጥቅምት ወር 2008 ጀምሮ እስከ መስከረም 2009 ድረስ ብቻ 89,800 ማለትም በየቀኑ በአማካይ 246 ኢትዮጵያውያን ወደ አገራቸው እንዲመለሱ ተደርጓል። ይህም ከሳውዲ አረቢያ ሕገወጥ ተብለው ከተባረሩ የሌሎች ሀገር ዜጎች ኢትዮጵያውያን ቀዳሚውን ስፍራ ያስይዛቸዋል። ከዚህም በላይ የየሀገሮችንም የወንጀል ሪፖርት ለኤምባሲው የተላከው ደብዳቤ ያመለክታል። ከጥቅምት 2008 እስከ መስከረም 2009 ድረስ 2897 ኢትዮጵያውያን በተለያዩ ወንጀሎች ተፈርዶባቸው በሳዑዲ ወህኒ ቤት ገብተዋል። የኢትዮጵያ ኤምባሲ የዲያስፖራና የቆንስላ ጉዳዮች ዘርፍ ኃላፊ አቶ ፋይሰል አልይ እንደሚሉት ቁጥሩ ከእውነታው የራቀ አይደለም። ሪያድ የሚገኘው የኢትዮጵያ ኤምባሲ ብቻ ከሳዑዲ አረቢያ የሀገር ውስጥ ጉዳይ ሚኒስቴር በሚቀርብለት ጥያቄ መሰረት ወደ ሀገር ለሚጠረዙ ዜጎች የይለፍ ሰነድ ያዘጋጃል። በየሳምንቱ ከ2500 በላይ ኢትዮጵያውያን ከሪያድ ኤምባሲ ብቻ ጊዜያዊ የይለፍ ሰነድ ይዘጋጅላቸዋል። ጂዳ የሚገኘው የቆንስላ ጽሕፈት ቤትም የሪያዱን ያህል ጊዜያዊ ሰነድ እንደሚያዘጋጅ መረጃዎች ያመለክታሉ። አቶ ፋይሰል አልይ እንደሚሉት ወደ ሳዑዲ አረቢያ በሕገ ወጥ መንገድ ለመግባት የሚያስቡ ዜጎች ደግመው ደጋግመው ሊያስቡበት ይገባል።
ምንም ያህል እንኳን ገንዘብ ቢኖርህ አንተ ግድ የለም ይሄን ገንዘብ አምጣ እኔ ወስድሃለሁ ብሎ የሚያበረታታ፣ የሚያነሳሳ፣ የሚያቀባብልህ ሰው ከሌለ አይወጣም ሰው ከመንደሩ። ስለዚህ ዋናው ማየት ያለብን እነዚህ ደላሎች የመንደር ደላሎች ጀምሮ በየመንገዱ የሚያቀባብሉትን ደላሎች ነው። እዛ ላይ ጥብቅ እርምጃ ከወሰድን አሁን የምንለው ቁጥር ሊቀንስ ይችላል።
ኢትዮጵያ ውስጥ ወደ መካከለኛው ምስራቅ የሚደረግን ስደት በተመለከተ ይህ ነው የሚባል በጎ ለውጥ የለም። መንግስት የየክልሎች ርዕሰ መስተዳድሮች በአባልነት የሚሳተፉበት የጸረ ሰዎች ዝውውር ብሔራዊ ግብረ ኃይል
ሳይንስና ህብረተሰብ።
መቀመጫቸውን በአሜሪካ ያደረጉ ኢትዮጵያውያን የጂኦፊዚካል ባለሙያዎች በየዓመቱ ወደ አሜሪካዊቷ ካሊፎርኒያ ይተማሉ። በዚያ መደበኛ ስብሰባ አላቸው። ከስብሰባቸው ጎን በቡድን በቡድን ሆነው ሲጨዋወቱ ሁሌም የማይቀር አጀንዳ ይነሳል። አጀንዳው በውጭ አገር የሚኖሩ ብዙ ኢትዮጵያውያንን የሚያብሰለስላቸው ለሀገራችን ምን እንስራ ጥያቄ ነው። ከዓመታት በፊት የተካሄደው ውይይት ግን እንዲያው ባክኖ አልቀረም። ከውሃ ጋር የተያያዙ ጥናቶችን የሚያካሂዱ ሶስት ኢትዮጵያውያን አንድ ጥናት በትብብር ለማካሄድ ወሰኑ። ጥናቱ ከኢትዮጵያ የውሃ ሀብቶች ከፍተኛውን ቦታ በሚይዘው አባይ ላይ ትኩረት እንደሚያደርግ ተስማሙና ስራ ጀመሩ። ጥናቱን የማስተባበሩን ሚና ኮሎራዶ በሚገኘው የዩናይትድ ስቴትስ ጂኦሎጂካል ሰርቬይ ውስጥ ተመራማሪ የሆኑት ዶክተር ገብርኤል ሰናይ ወሰዱ። የአለማያ ዩኒቨርሲቲ ምሩቅ የሆኑት ዶክተር ገብርኤል ሙያቸው ከእርሻና ውሃ ጋር በቀጥታ የሚዛመድ ሲሆን ስራቸው የሳተላይት መረጃዎችን መተንተንን ይጨምራል። ሶስቱ ኢትዮጵያውያን ተመራማሪዎች ጥናቱን ያካሄዱት ከሁለት የሌሎች አገር ባለሙያዎች ጋር ተጣምረው ነው። በጥናታቸው ከሳተላይት መረጃ በተጨማሪ በአባይ ወንዝ ዙሪያ ለ100 ዓመት ገደማ የተሰበሰቡ መረጃዎችን ተጠቅመዋል። የናሙና መረጃዎችም ለጥናቱ በግብዓትነት አገልግለዋል። የነ ዶክተር ገብርኤል ጥናት የአባይ ወንዝን የውሃ መጠን፣ በተለያየ ሀገር ላይ ያለውን የውሃ ፍሰት እንደዚሁም ወደ ወንዙ የሚገባውንና የሚወጣውን የሚዳስስ ነው።
እነርሱ ያካሄዱት ጥናት ቀደም ሲል በአባይ ዙሪያ ከተካሄዱት ምርምሮች በምን እንደሚለይ ዶክተር ገብርኤል እንዲህ ያስረዳሉ።
አባይ ላይ እውነት ነው ብዙ ጥናት ተደርጓል። ግን አንዱ የአባይን ብቻ ችግር አይደለም። በተለይ አፍሪካ ላይ የ data ችግር አለ። ብዙ ጥናቶች የሚደረጉት የተወሰነ data ወይም የተወሰነ ሀገር ላይ በመውሰድ ነው እና ያንን የተወሰነ data ለብዙ ቦታ represent እንዲያደርግ extrapolate እየተደረገ ነው። ብዙን ጊዜ ጥናቶች የሚያመለክቱት መጨረሻ ላይ more data ያስፈልጋል እያሉ ነው። እና ምንድነው ልዩ የሚያደርገው? በእኛ ይህን ስናጠና ግን satellite data አለ። ያ satellite data ሁሉንም ሀገር አንድ አይነት በሆነ መንገድ almost quality ው ባልተለያየ ሳተላይት አሜሪካ measure የሚያደርገው እና ኢትዮጵያ measure የሚያደርገው quality ው ተመሳሳይ ነው እና ያ satellite data uniformly accurate የሆነ ወይም consistent የሆነ data ስላለ ያንን በማምጣት የተሻለ ግንዛቤ ይኖረናል በሚል እና ልዩ የሚያደርገውን ያን satellite data ማምጣታችን ነው።
እንደ ዶክተር ገብርኤል ሁሉ መነሻቸው ከአለማያ ዩኒቨርሲቲ የሆነው ዶክተር ዮናስ ካሳ ጥናቱን ለማካሄድ ያነሳሳቸው ሌላ ተጨማሪ ምክንያት እንዳለ ይገልጻሉ። የአባይን ውሃ አጠቃቀም አስመልክቶ በግብፅና በሱዳን መካከል እንደ ጎርጎሮሳዊው 1959 የተፈረመው ስምምነት መሰረት ያደረገው በግብፅ አስዋን ግድብ ላይ በተለካ የውሃ መጠን እንደሆነ ያስታውሳሉ። በወቅቱ በነበረው ልኬት 84 ቢሊዮን ሜትር ኪዩብ ውሃ ወደ አስዋን ግድብ ይገባል። በዋሽንግተን ስቴት ዩኒቨርሲቲ ረዳት ፕሮፌሰር የሆኑት ዶክተር ዮናስ ጥናታቸውን ለማድረግ ሲነሱ ይህን ልኬት እንደገና ለመፈተሽ እንዳሰቡ ይናገራሉ። ምክንያታቸውንም ይዘረዝራሉ።
ያ አካባቢ ላለፉት 50 60 ዓመት ብዙ ለውጦች ተካሂዶበታል። የመሬት አጠቃቀም ለውጥ አለ። Deforestation ይሁን የከተማ መስፋፋት፣ የሰው መጨመር፣ የ climate መቀየር፣ እነዚህ አይነት ሁላ ለውጦች አሉበት እና በዚህ time እንግዲህ ነገሮች እንደገና መታየት ይኖርባቸዋል። ያው data ውም እንደገና መታየት አለበት። ተቀይሯል አልተቀየረም እና that was አንደኛው ምክንያታችንም ነው።
አዲስ መረጃ ለመጨመርና የተለየ ግኝት ላይ ለመድረስ አልመው የተነሱት ተመራማሪዎች በእርግጥም ያሰቡት ተሳክቶላቸዋል። ከዚህ በፊት በተለያዩ ጥናቶች ይጠቀሱ የነበሩ ሁለት አሃዞችን ያፋለሱ አዳዲስ መረጃዎችን አግኝተዋል። የመጀመሪያው ከነጭ አባይ የውሃ መጠን ላይ ወደ 50% በሱዳን ረግረጋማ ቦታ ገብቶ ይቀራል የሚለውን የቀድሞ ጥናቶች መደምደሚያ ያስቀየረ ነው። በኢትዮጵያውያኑ የምርምር ውጤት መሰረት ወደ ረግረጋማው ቦታ ገብቶ በዚያው ወደ ከርሰ ምድር የሚዘልቀው የነጭ አባይ የውሃ መጠን 85% ይደርሳል። ሁለተኛውና ለኢትዮጵያ ይበልጥ የሚጠቅመው የተመራማሪዎቹ ግኝት ደግሞ ዶክተር ዮናስ ቀደም ብለው ያነሱት ወደ አስዋን ግድብ ይገባል የተባለው የውሃ መጠን ጉዳይ ነው። ግኝቱ እንደሚያትተው ወደ አስዋን የሚገባው የውሃ መጠን ቀድሞ ከሚታሰበው ከፍ ያለና በዓመት 97 ቢሊየን ኪዩቢክ ሜትር የሚደርስ ነው። ዶክተር ገብርኤል ያብራራሉ።
በወንዝ የሚያልፍን ውሃ በሁለት አይነት ይለካል። አንዱ ዛሬ ሂደን ስንለካው የምናገኘው ቁጥር ማለት ነው። ሌላው ደግሞ በተፈጥሮ የሚፈሰው፣ ሌላ ሰው ባይጠቀምበት የሚፈሰው ውሃ ማለት ነው። እና እኛ 97 ብለን ያልነው ለመስኖ ባይጠቀሙበት ሱዳን ወይም ሌሎች ቦታዎች ምን ይሆናል የሚለው 97 ቢሊየን ሜትር ኪዩብ ነው ብለናል። ግብፅና ሱዳን ግን ድሮ ሲስማሙ document ኡ እንደሚያሳየው ያ amount 84 ነው ብለው ነው። እና ምንድነው ልዩነቱ ስንት ነው ማለት ነው? 13 ቢሊየን ሜትር ኪዩብ። ይሄ 13 ቢሊየን ሜትር ኪዩብ ምን ማለት ነው? በኪሎ ሜትር ሲሰላ 13 ኪሎ ሜትር ኪዩብ ማለት ነው። ይሄስ ማለት ምን ማለት ነው? የአዲስ አበባ የቆዳ ስፋት 520 አካባቢ square ኪሎ ሜትር ነው። ያንን ሁሉ በ25 ሜትር ከፍታ ያጠልቃታል ማለት ነው። በሌላ በኩል ስናስበው የጣና ሐይቅ 28 ቢሊዮን ሜትር ኪዩብ ነው። የዚያን almost ግማሽ ማለት ነው የ13 እና በጣም በጣም ብዙ ውሃ ነው።
ተመራማሪው እስካሁን በስሌት ውስጥ ሳይገባ የቀረውን የውሃ መጠን በኢትዮጵያ ካሉ ሌሎች ወንዞች መጠን ጋርም ያወዳድሩታል። የኦሞ ውሃ ፍሰት ከ15 እስከ 20 ቢሊየን ሜትር ኪዩብ መሆኑን የሚናገሩት ዶክተር ገብርኤል በጥናት የተደረሰበት የአባይ ውሃ መጠን የኦሞን 3/4ኛውን እንደሚሸፍን ይገልጻሉ። ሸበሌና ገናሌ ወንዞችም ቢሆኑ ከ6 ቢሊየን ሜትር ኪዩብ እንደማይበልጡ ያስረዳሉ። ዶክተር ዮናስ በበኩላቸው ኢትዮጵያ የገነባቻቸውን ግድቦች ውሃ የመያዝ አቅም በማንጸሪያነት ይጠቅሳሉ። የግልገል ጊቤ 3 ግድብ አቅም 14 ቢሊዮን ሜትር ኪዩብ መሆኑን ያነሳሉ። የተከዜው ግድብ ደግሞ 9 ቢሊዮን ሜትር ኪዩብ መያዝ ይችላል ይላሉ። ሱዳን ከአባይ የምትወስደው ውሃ መጠን 18.5 ቢሊዮን ሜትር ኪዩብ መሆኑን ያስታውሳሉ። በየዓመቱ ወደ አስዋን ሳይታወቅ ይገባ የነበረውን የውሃ መጠን ኢትዮጵያ በአጠቃላይ ጥቅም ላይ ከምታውለው ውሃ ጋርም ያነጻጽሩታል።
በ2016 ፋኦ ያወጣው ሪፖርት አለ። በ2016 ኢትዮጵያ ውስጥ 10.5 ቢሊዮን ሜትር ኪዩብ ውሃ ተጠቅማለች እና ከዛ ውስጥ 85%ቱ ለ irrigation ነው፣ 70%ቱ ለእንስሳ የሚሆን ነው፣ 8%ቱ ደግሞ ለመጠጥና ለኢንዱስትሪ የሚሆን ነው። እና እንግዲህ የአባይ ውሃ ውስጥ አሁን ጠፋ የሚባለው ውሃ 13 ቢሊዮን ነው እና የኢትዮጵያን ይሄ ሁላ የውሃ ፍላጎት የሚያሟላ ውሃ ነው። ያው ከዛም በላይ ይተርፋል ማለት ነው።
ከ5 ዓመት በፊት በታዋቂ የምርምር መጽሔት ላይ የወጣው ይህ የተመራማሪዎቹ ጥናት አዲስ ነገር ይዞ ቢመጣም ኢትዮጵያ ተጠቅማበት እንደው እንደማያውቁ ሁለቱ ተመራማሪዎች ይናገራሉ። ዶክተር ገብርኤል ጥናታቸው በኢትዮጵያ ስላገኘው ተቀባይነትና ፋይዳው ተከታዩም ብለዋል።
ይህን paper ኡን publish እንደሆነ ኢትዮጵያ ላሉ ጓደኞቻችን ልከንላቸው ነበር። በስራ አጋጣሚ ኢትዮጵያም ሲሄድ እንደዚሁ ጓደኞችን አግኝቼ paper ኡን እንዳነበቡትና እንደውም ያሉት ምንድን ነው፣ ለነገሩ እኮ ግብፅ ከኮታዋ በላይ እንደምትወስድ ይታወቃል። እንደውም አንዳንድ ሪፖርቶችም አሉ consultant ኦች የሰሩት። ግን ይሄ paper ያስቀመጠው አንደኛ በትክክል ምን ያህል እንደሆነ እና እንዴት ሆኖ ከየት ከየት መጥቶ ይሄ ትርፍ amount ይሄ ከየት መጣ የሚለውን ጥሩ አድርጋችሁ አስቀምጣችሁታል ብሏል። ይሄ ደግሞ እንዴት ነው የሚጠቅመው ለሚለው ስናስበው ለ negotiation ይመስለኛል። ወደፊት ውሃ international river ስለሆነ አባይ አገሮች ተገናኝተው መስማማት መደራደር ሲጀምሩ ምን ያህል ውሃ አለ የሚለው ነው የመጀመሪያው ጥያቄ። Manage ም ማድረግ የሚቻለው የውሃውን መጠን ካወቅን በኋላ ነው። በተሳሳተ ቁጥር management ም plan ማድረግ አይቻልም እና ለ management እና ለስምምነት ለመደራደር ይጠቅማል ብለን ነው የምንገምተው።
ተመራማሪዎቹ ጥናታቸው ለኢትዮጵያ ትልቅ አስተዋጽኦ እንዳለው ያምናሉ። እስካሁን በጥናታቸው ዙሪያ በማንኛውም የኢትዮጵያ መንግስት መስሪያ ቤትም ሆነ ባለስልጣን ማብራሪያ አለመጠየቃቸውንም ይገልጻሉ። የኢትዮጵያውያኑ ተመራማሪዎች ተስፋ ግን አሁንም አልነጠፈም። ሀገራቸው ወደፊት በአባይ ዙሪያ ለድርድር ስትቀመጥ ከውሃ ክፍፍሉ ተገቢውን ድርሻዋን ታገኝ ዘንድ ጥናታቸውን እንድትጠቀም ይመኛሉ። የዛሬው ጥንቅራችን ይህን ይመስል ነበር። ተስፋለም ወልደየስ ነኝ። መልካም ጊዜ።